ለመብላት እንኳን ያቅተኝ ነበር፣ ቆሞ ለመሄድም ያቅተኝ ነበረ። በሁለት እግሬ እንድቆም እየረዳኝ ዳኒና አቢ ናቸው ብላለች። በተለይ ደግሞ ትልቁን ቦታ ለዳኒ ሰጥተዋለች። እንግዲህ ቆንጆና ቆንጆ ብቃት ያላት፣ እኔ የሆነ በሚዲያዎቹ ደረጃ ከነ እውቀት ከነ ብቃቱ ይዛ ቁጭ ያለችው ጽጌ ጽጌ። ሰላም ሰላም፣ ጤና ይስጥልኝ የተወደዳችሁና የተከበራችሁ የቻናሌ ተከታዮች እንዴት አላችሁ? እስቲ ዛሬ ደግሞ ጽጌን ይዤላችሁ መጥቻለሁ። ጽጌና ዳኒ ሮያል፣ እንግዲህ ጽጌ ሮያል፣ ዳኒ ሮያል በጣም በ social media ው ላይ በደንብ የምናውቃቸው ልጆች ናቸው። ከዛ ባሻገር ደግሞ interview በተደረገላቸው ከሁለቱም አኳያ ከሁለቱም angle በተለይ የጽጌ ችሎታ የማይካድ ነው። ጎበዝ፣ ወደፊት ወደፊት ብዙ ነገር መስራት የምችል ልጅ ናት። ጠንካራ እንዲሁም ደግሞ ችሎታው ያላት፣ በቃ ሌሎች ባለሙያዎች ያለ ስራቸው ገብተው ሲሰሩ በዘመድ ምናምን የሚባለው ያ ነገር ሲታይ፣ ነገር ግን የሆነ ራሳቸውን ወደ ሚዲያ በማውጣት የሆነ አጋጣሚን ተጠቅመው እንዲህ መታወቅም ችሎታ ማሳየትም ስለሚቻል አሁን ላይ እንደ በፊቱ ከባድ አይደለም ማለት ነው። እና አንዳንዴ እንድንቆም ከግራም ከቀኝም ሰዎች ያስፈልጉናል። አንድ ሰው ጎልቶ ለመታየት የኋላው በጣም ቤተሰብ ሊሆን ይችላል፣ ጓደኛ ሊሆን ይችላል፣ በአቅም ደረጃም ሊሆን ይችላል። ፊት ለፊት ስንቆም ከኋላችን በጣም ብዙ ሰዎች ሆነውልን ነው እኛ ልክ እንደ ነጸብራቅ የምናበራው። ምናልባት የእነዛን ሰዎች ጥርቅም ኃይል ሁሉ ይዘን እኛ ወደ ፊት ለፊት እንወጣለን። ከኋላችን ግን የሆነ ነገር ባይኖር እንደዚህ ወደ ፊት ለፊት አቅሙም ኖረን የማንቆምበት ነገር አለና አንዳንዴ እንዲህ ሀሳባችሁን የሚደግፍላችሁ፣ ጉልበት የሚሆናችሁ እንዲህ የስራ አጋርም ይፈጠራል፣ ጥሩም ጓደኛ ይፈጠራል። እና በዚህ አጋጣሚ እንግዲህ ዳኒ የልጅ የልጅ ገና 25 አመቱ ወጣት ነው። ነገር ግን በአሁኑ እድሜ እንደዚህ በተለይ ደግሞ ወንዶች በዚህ እድሜ ላይ ያገናዝባሉ አይባልም። የሆነ 40 ዓመት ምናምን ሞልቷቸው ነው በደንብ የሚያገናዝቡበት በሚባልበት ደረጃ ዳኒ በዚህ እድሜው እንደ ልጅ አይደለም፣ እንደ ትልቅ ሰው ነው የሚያስበው። አንዳንዴ ደግሞ ይታደሉታል እንጂ አይታገሉትም የሚባል ነገር አለና በዚህ ላይ ብዙ ነገር አውቃችሁም ያለፋችሁት ነገር ይኖራል። ነገር ግን በዚህ በተለይ በ art ኡ ኢንዱስትሪ ላይ ያሉ የሆነ ራሳችሁን አሳልፋችሁ ሰጥታችሁ ነው ብዙ ጊዜ የሆነ የምትፈልጉት ላይ የምትደርሱት። እንዲሁም ደግሞ ሽንጡን ገትሮ ተከራክሮ መውጣት በሚችልበት መንገድ ራስን ችሎታ ማሳየት የሚቻልበትን ነገር አለ። ለምሳሌ ጽጌ ከዳይሬክተሮች እስከ ኤዲተሮች እንዲሁም ደግሞ cast የሚያደርጉ ሰዎችም ጭምር እዛ ላይ ተጠቅሰዋል። ነገር ግን በዚህ እንዲህ ራሳችሁን social media ላይ በማውጣት ችሎታችሁን ያሳውቃችሁ ትንሽ አይደላችሁም፣ ብዙ ናችሁ። ለምሳሌ ቬሮኒካን ማየት እንችላለን። ቬሮኒካም እንዲህ አጫጭር post በምታረጋቸው ነው እንደዚህ ዛሬ እዚህ ላይ የደረሰችው። እነ ጽጌም ደግሞ ከትንሽ ተነስተው ከመንገድ ላይ prank ዛሬ እንደዚህ ትልቅ ሀሳብ ይዘው መምጣት የሚችሉ ልጆች ናቸው። የመስራት አቅም አላቸው። በተለይ ጽጌ በጣም የመተወን ትወናውን በጣም ጎበዝ ናት፣ ትችላለች። ነገር ግን እዚህ ላይ ብዙን ጊዜ አጽንኦት ሰጥተን የማንመለከተው ልክ ለመቆምም ምን ለማለትም ሰዎች ያስፈልጉናል። ሰዎች የሚያስፈልጉን ደግሞ እኛን ተጠቅመው ወይም ደግሞ እነሱ በቃ የሆነች መንገድ ለመሻገር ሰዎችን ላይ ብዙ ጊዜ አንዳንድ ሰው ችሎታ ሳይኖራቸው ሰዎች ላይ ፊጥ የሚሉ አሉ። ችሎታም ኖሮ ደግሞ አይ እኔ በችሎታ እችላለሁ እንጂ እኔ ራሴን አሳልፌ የሚሰጥ የሚሉ ብዙ ጠንካራ ጠንካራ ልጆች አሉና በዚህ አጋጣሚ እንግዲህ መተወን የሚችሉ ልጆች እንዳሉ፣ ነፍ ልጆች እንዳሉ፣ መስራት የሚችሉ ነፍ ልጆች እንዳሉ ሁላ ከኋላቸው የሚደግፋቸው ሰው እንዲህ እኛ ልክ አንድ ሰው ሲወጣ ነጸብራቅ እንደሚሆነው ሰው ሁላ የብዙ ሰው ጥርቅም ኃይል ነው። የብዙ ሰው እውቀት ጥርቅም ነው እዛ ሰው ውስጥ የሚኖረው ማለት ነው። ጉለትህን እየነገረክ በትምህርትም ቢሆን ይችላል እያገዟችሁ እውቀትም ያላቸውን ነገር share እያደረጓችሁ እናንተ እንደዚህ ጎልታችሁም የሆነ ጠንካራ እንድትሆኑ የሚያደርጓችኋል ማለት ነው። በመቀጠልም እንግዲህ ወደ ዳኒ ንቅሳት እንገባለን። ዳኒ እንግዲህ ደረቱ ላይ ተነቅሷል። እኔ ከወደድኳት ዝንጀሮም ትሆን የጥጃ ማሰሪያ ስሙ ነው ጉንጉን፣ እኔ ተወደድኳት ዝንጀሮም ትሆን ምን አገባችሁ ብሏል። ጭራሽ ደረቱ ላይ ተነቅሷል። ነገር ግን ደስ የሚለው ከውስጥ መሆኑ ነው። ግንባሩ ላይ ቢነቀስ ኖሮስ ምን ያደርገው ነበር? ግንባሩ ላይ ቢነቀስ ኖሮ በጣም ገራሚ ነበረ። ነገር ግን ከውስጡ ስለሆነ ልብስ ይሸፍነዋል። እና እዚህ ላይ ደግሞ በጣም ያሳቀኝ የጽጌ ነው። ግልጽ ናት። የሆነ ነገር አላት የሚሰማችሁ አለ። በጣም የምትወዱት ጓደኛችሁ ገና እሺ ብላው በቅጡ ላላገባት ልጅ ምን ላላላት ልጅ ሲነቀስ የጽጌን ስሜት ነው ያየሁት። ምክንያቱም ሲያስባችሁታል ተነቅሶ አንድ ሰው ወይ ይሄ በተለይ ደግሞ ብዙ ጊዜ አጽንኦት ሰጥተን የማንመለከተው ነገር ምን አለ ንቅሳት ላይ አሁን ለምሳሌ የፍቅረኞቻችሁን ስም የምትነቀሱ ሰዎች እዚህ ጋር ግንዛቤ ይኖራችሁ። ምክንያቱም የፍቅረኛችሁ ነገ ሊሄድ ይችላል። ነገ ከሌላ ሰው ጋር ልትሆኑ ትችላላችሁ። ሰውየው ሲሄድ ንቅሳቱ ጋር ይቀራል፣ እናንተ ጋር በዛ ልትጸጸቱ ስለምትችሉ የማትጸጸቱበትን የቤተሰብ አካላችሁን ወይም ደግሞ የራሳችሁን ስም መነቀስ ትችላላችሁ፣ ንቅሳት ያሰባችሁ ሰዎች ማለት ነው። ነገር ግን የዳኒ የሚጠፋው ንቅሳት ስለሆነ ብዙም አያሳስብም። እዚህ ላይ ግን ትምህርት ሰጥተው ሊያልፉ እንደሆነ ግንዛቤ ሁላችሁም አድርጉ። ምክንያቱም አንደኛ ከልብሱ ውስጥ መሆኑ፣ ሁለተኛ ደግሞ በዚህ ያህል ደረጃ እንደምታዩት ዳኒ ገና 25 ዓመቱ ነው። የዲጄሊን ፈጣሪ ወቀው ስንት ዓመቷ እንደሆነ። ነገር ግን እሷ accept አድርገዋለች። ያው ጥሩ በሚባል ደረጃ አይምሮም እንዳይጎዳ የመለሰችው ምላሽ አለ። ደስ የሚል ነገር ነው። ነገር ግን ንቅሳት ስንነቀስ እዚህ ጋር እኔ አጽንኦት ሰጥተን መመልከት ያለብን ነው። በተለይ የፍቅረኞቻችሁን የምትነቀሱ ሰዎች አይባሌኩም ነው የምለው። ምክንያቱም ያ ሰው ሊሄድ ይችላል። አንቺም ደግሞ ደብሮሽ ልትለዩ ትችያለሽ። እሱ ብቻ ሳይሆን አንቺም ልትሄጂ ትችያለሽ፣ እሱም ሊሄድ ይችላል። በዛን ሰዓት የተነቀሳችሁ ስም ስታዩት ይጸጽታችኋል። የማትጸጸቱበትን የቤተሰብ አካላችሁን የምትወዱትን እንዲሁም ደግሞ የራሳችሁን ስም የእናታችሁን የአባታችሁን ስም እንደዛ መነቀስ ትችላላችሁ። ወይም ደግሞ ጠቅለል ባለ family በሚለው መነቀስ ትችላላችሁ። እኔ ያንን ነው የምለው። ንቅሳት እኔ ከዚህ ቀደም አንድ የቅርብ ዘመዴ ነው እና ምናልባት ይሄን ስለሚያዳምጠኝ ስሙን መጥቀስ አልችልም። የቅርብ ዘመዴ ነው እና በጣም ጥሽሽ ይልና ያፈቅራትና ክንዱ ላይ ነው ይነቀሳል። በልብ ቅርጽ አድርጎ የእሷን ስም አድርጎ በ abbreviation ነው የተነቀሰው፣ በምህጻረ ቃል ማለት ነው። ከዛ ልጅቷ የሚገርማችሁ ልጅቷ ሄደች፣ ንቅሳቱ ቀረ። ልጅቷ ሄደች፣ ንቅሳቱ ቀረ። እና እኔ እንደውም ብዙ ጊዜ አሾፍበት ነበረ፣ ባለ ንቅሳት ነበረ የምለው እና በጣም ይናደድብኝ ነበረ እንደዛ ስለ ምክንያቱም pain አለው። ልጅቷ ሄዳለች። አንደኛ ነገር ስሟ ያለው ክንዱ ላይ ነው። ይህን ያህል ፍቅር ከውስጥ እንጂ በላይ በሚታይ ነጸብራቃዊ አይደለም። የሆነ በፎቶ ሊሆን አይችልም። ሳትጋቡ ደግሞ ሴቶች እያነሳችሁ የወንድ ፎቶ የምትለጥፉ አላ አይናኔኩም ከዚህ ምድር ያንሳችሁ። ሰውየው ሲሄድስ ነገ ተሸማቀቁ እና እንደዛ ነው የምላችሁ። የሆነ official ያልሆነ ነገር በጣም ይደብራል። እኔ ወደፊት ራሱ official ቢሆን ባኔን ራሱ አንስቼ አልለጥፈውም።
እና ይሄ የራሴ ግንዛቤ ነው። እኔ ሰዎችን ሁሌ የምምለው በተለይ ደግሞ እንደዚህ ጎልቶ ለሚታይ ነገር ባታደርጉት። እነሱ ያው የሚዲያ ሰው ስለሆኑ፣ ያው ሚዲያ influencer ስለሆኑ ይህንን ማድረጋቸው በደንብ የሆነ እይታን ለመጨመር፣ ተመልካቾችን ለመሰብሰብ ያንን ነገር ያደረጉት ነገር ነው። ነገር ግን ዳኒ በደንብ የሚያስተውል ልጅ ነው። በዚህ ደረጃ ቢነቀስም artificial ነው፣ የሚነሳ ነው ማለት ነው። እስቲ የሆነ ሰዎች ጥሩ አትኩሮትን ያልሰጣችሁትን ነገር አንድ ሰው አትኩሮት ሲሰጥ የሚዲያን ቀልብ ለመሳብ ስለሆነ በደንብ አድርጋችሁ አስቡበት ነው የምለው። ነገር ግን ሁሌም እንደምለው ማለት ነው፣ ፍቅር ከውስጥ እንጂ ከውጭ አይደለም የሚገለጽ አይደለም፣ አይለበስም፣ አይጠጣም። Abstract ነው፣ አይታወቅም። ስትኖሩት ነው እንጂ የሆነ በምሳሌ እንዲህ የምትገልጹት ወይ በእንጨት ስላችሁ ወይም ደግሞ ተነቅሳችሁ የምታስቀምጡት ነገር አይደለም። እና ይሄ abstract ነው፣ ራሱ ስትኖሩት ነው የምታውቁት እንጂ የሆነ በስሜት ደረጃ የሚገለጽ አይደለም ነው የምለው እኔ። እና ምክር ትጠላላችሁ፣ አትነቀሱ፣ አትነቀሱ አላይራኒኩም። እና guys ኦችዬ በጣም ነው የማመሰግነው ስላዳመጣችሁኝ። ጽግሽዬ በጣም በርቺ፣ ጎበዝ ልጅ ናት። በደንብ መተወን የምትችል፣ መስራት የምትችል ልጅ ናት። ዳኔም እንደዛው በጣም ጎበዝ ነው። ያ ልዬ እንኳን አድርገዋለች። ትንሽ ፈገግ ያስባለኝ የለቅሶ ነው። ኧረ ወንድ ልጅ አፍቅሮ እንደዚህ በጣም ነው የሚደብረው። ቲሽ በላይ ደጋግሞ ራሱ ወድሻለሁ ወድሻለሁ ሲሉ ያስጠላኝ። በጣም ነው የምጠላ። ደጋግሞ ሲደውሉብኝ እወድሻለሁ ያስጠላኛል። በቃ እየጠላሁት ነው የሚሄደው አንድን ሰው ማለት ነው። እና በናፍቆት መገናኘት ይሄ ቀን በቀን ስለተገናኛችሁ ምናምን ፍቅር አይደለም፣ ይሄ በሽታ ነው ነው የምለው። እና የዳኒ ደግሞ ለቅሶ፣ የወንድ ልጅ ሲያለቅስ ራሱ ያዘው እምባ ነው። ወንድ ልጅ የምሩን አልቅሶ አያውቅም።